እንደምን አመሻችሁ። የኢትዮጵያ community ይሄንን topic ዛሬ discuss እንዳደረግ ስለጋበዘኝ በጣም አመሰግናለሁኝ። የዛሬው አርዕስታችን preventive care for adults ነው የሚለው፣ ማለት ምን አይነት ጥንቃቄ እንደምናደርግ፣ በተለይ እድሜያችን ትንሽ ገፋ ካለም አንዳንድ ማድረግ ያለብንን ጥንቃቄ ለመወያየት ነው። እና እንግዲህ እግዚአብሔር ይስጥልኝ፣ ጊዜያችሁን አጥፍታችሁ ዛሬ እዚህ ስለተገኛችሁ በጣም አመሰግናለሁ። በመጀመሪያ ምንድን ነው preventive care ማለት? እንግዲህ preventive care ማለት መከላከል ማለት ነው። ማለት እንግዲህ በሽታ ካለብንም አስፈላጊውን ጥንቃቄ፣ አስፈላጊውን ሕክምና እያደረግን እንዴት እድሜያችንን እና ጤናችንን እንደምንጠብቅ፣ ሌላው ደግሞ አንዳንድ በሽታ የማናውቀው ድንገት ካለብን እሱንም አግኝተን አስፈላጊውን ሕክምና ለማድረግ፣ ምክንያቱም እንደምታውቁት በሽታ ሳይጀምረን ወይንም ስር ሳይሰድ ካወቅነው ለመከላከልም መድኃኒትን ለማግኘት በጣም በጣም ይረዳል፣ ይጠቅማል። ስለዚህ እንደው አንዳንድ ጊዜ ሳይሰሙ ሁሉ አንዳንድ በሽታዎች ስለሚኖሩ ሐኪም ጋር በየጊዜው እየሄድን አንዳንድ ይሄን ምክሮችን መስማት፣ የሚያስፈልጉትን checkup ማድረግ ነው። ደግሞ ላስታውሳችሁ የምፈልገው ለምሳሌ አንዳንዶቻችን ሐኪም ጋር በየጊዜው እንሄዳለን። ለምሳሌ ደም ብዛት ካለብን፣ ስኳር ካለብን በየ3 ወር በየ6 ወር እንሄዳለን። እሱ ግን checkup አይደለም። እሱ ማለት ምንድነው? ያችን በሽታ ብቻ ነው ሐኪማችሁ የሚያየው። እዛ ትሄዳላችሁ፣ ደማችሁን ይለካል፣ ስኳሩን ይለካል፣ በቃ ይሄ ጥሩ ነው ይላል። ግን ይሄ annual checkup አይባልም። በዚህ እንዳት እንደሚባለው እንዳትረሳሱ፣ ገባችሁ? Annual checkup ማለት ለብቻው ነው። Annual checkup ስትሄዱ ሐኪሙ ሁሉን ነገር ያያል በጠቅላላ፣ ማለት ደም ምርመራ ያደርጋል፣ የሚያስፈልጉ እንትኖች ኤክስሬ ካስፈለገ፣ CAT scan ካስፈለገ፣ በእድሜያችሁም በ risk ኩም አመሳስሎ አመዛዝኖ ልዩ ልዩ ምርመራ ያደርጋል። ግን ለደም ብዛት፣ ለስኳር ስትሄዱ እሷንም ብቻ አይቶ በሱም ብቻ ነው የሚያደርግላችሁ። ስለዚህ ሁላችሁንም የምመክረው በአመት አንድ ጊዜ annual checkup መሄድ ያስፈልጋል። እና በዛ ጊዜ ስትሄዱ እንዳልኩት ደም ምርመራም ይኖራል፣ የሚያስፈልጉም screening test ኦች ይኖራሉ። በዚህ ላይ ደግሞ ክትባቶች የሚያስፈልጉ ካሉ፣ ምክንያቱም እንደምታውቁት እድሜያችን ገፋ ቢልም ክትባት ያሉ የሚያስፈልጉን እና እሱን ሁሉ በኋላ እንነጋገራለን። ደግሞ ሌላው ነገር እንደው ብዙ ሰው የሚረሳው የጥርስ checkup ብዙ ሰው ይረሳል። ጥርስ በጣም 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 አስፈላጊ ነው መመርመር። ምክንያቱም ጥርሳችን ውስጥ ኢንፌክሽን ካለ ወደ ልባችን ሊሄድ ይችላል፣ ወይ ወደ ሳምባችን ሄዶ pneumonia ሁሉ ሊያመጣ ይችላል። እና እሱን ሁሉ በጠቅላላ የምናደርግበት ነው annual checkup የሚባለው ወይም preventive care የሚባለው፣ ራሳችንን መጠበቅ ማለት ነው። እና ይህንን ሁሉ ማድረግ ምንድን ነው የሚጠቅመን? እድሜያችን ይረዝማል፣ በጤና እንድንኖር ይረዳናል፣ ገንዘብም ይረዳል። ምክንያቱም ከባድ በሽታ ካለ ብዙ ወጪዎች ስለሚኖሩ ማለት ነው። እንግዲህ annual checkup ያው ቅድም እንዳልኳችሁ በየጊዜ የሚደረግ ምርመራ ነው። Annual checkup ማድረግ ያው እንዳልኩት ቅድም ለብዙ ነገር ይጠቅማል። ደግሞ አንዳንድ ጊዜ annual checkup ኡ በእድሜያችን ነው። ለምሳሌ እድሜያችን በጣም ገፋ ካለ የማይደረጉ አሉ፣ መደረግ ያለባቸው አሉ። በእድሜ ደግሞ በጾታ ወንድ ከሆነ ለምሳሌ ፕሮስቴት የሚባል gland አለ፣ ለሱ ምርመራ ይደረጋል። ለምሳሌ ሴቶች ደግሞ ከሆኑ የጡት ካንሰር ለሱ ይደረጋል። ስለዚህ በጾታም በእድሜም ደግሞ በቤተሰብ፣ ለምሳሌ ቤተሰባችሁ ውስጥ አንዳንድ ካንሰር ካለ እሱንም ለማየት አንዳንድ ምርመራዎች ይደረጋሉ። ደግሞ ዋናው ነገር ልል የምፈልገው ሐኪማችሁ ምርመራውን አድርጎ የሚፈለገውን recommendation ወይንም አስተያየቱን እና ማድረግ ያለባችሁን ሲነግራችሁ በትክክል መውሰድ አለባችሁ። Really እና ምንም ጥቅም የለውም ሄዶ እዛ ምርመሩ መታየቱ ሐኪም ያለውን ካልተቀበላችሁ። አንዳንድ ጊዜ አንዳንድ ሰው እንዲህ ብሎኛል ሐኪሜ ግን ማድረግ አልፈልግም፣ እኔ ምንም አይሰማኝም እንደዚህ እያሉ የሚሉ ሰዎች አሉ። አንዳንድ የማውቃቸው ሰዎች ሁሉ ይደውሉልኝና እንደዚህ ተብለናል ግን እኛ አንፈልግም ይሄን ማድረግ ይሉኛል። እንደሱ ትክክል አይደለም። ሄደን ካረግን ሐኪማችንን ባይሆን ነገሩ ካልገባን ሐኪማችንን አስረዳን፣ ለምንድን ነው የሚያስፈልገን እያላችሁ መጠየቅ ነው እንጂ በቃ አናረግም ይሄንን አንወስድ መድኃኒትም እንደዚህ ማለት really ከባድ ነው። ስለዚህ እሱን ሁሉ እንድታደርጉ እንግዲህ ማሳሰብ እፈልጋለሁ።
እንዳልኩት ደግሞ ቅድም ሴቶች ከሆነ የተለየ ምርመራዎች ይታዘዛሉ። ወንድ ከሆነ ደግሞ ቅድም እንዳልኩት የተለየ አንዳንድ ምርመራዎች አሉ ለወንዶች ብቻ የሚሆኑ። እና እንግዲህ ያው checkup፣ annual checkup ሲኖራችሁ፣ በአመት አንድ የምርመራ ስትሄዱ የሐኪም ጋር ሁሌ ስንሄድ ሐኪማችሁ ይጠይቃችኋል እንዴት እንደሆናችሁ። ከዛ ደግሞ አስፈላጊው ምርመራ ያደርጋል። ጉሮሮ ያያል፣ ደረት ያዳምጣል፣ ሳምባችሁን፣ ልባችሁን ሁሉ ያደርግና ሁሉ ነገር ደህና መስሎ ከታየው blood pressure ም ሁሉንም ያይና ከዛ በኋላ ደም ምርመራዎች ያዛል። እንግዲህ እንደ እድሜያችሁ እንደሚያስፈልገው አይነት ደም ምርመራዎች የተለያዩ ያዛል። እና አንዳንድ ጊዜ ያው anemia ካለባችሁ እሱን ያያል። ከዛ ደግሞ cholesterol check ያደርጋል። Hemoglobin A1C የሚባል ደግሞ ይሄ ድንገት ስኳር በሽታ ካለ ከፍ የሚል ነገር ምርመራ ነው። እሱንም ያያል። ደግሞ based በእድሜያችሁ እና በጾታችሁ ደግሞ የሚያስፈልጉ ካንሰር screen መደረግ ካለባችሁ እሱን ሁሉ ያዛል። ክትባታችሁን ደግሞ በደንብ አይቶ የሚያስፈልጋችሁን ይነግራችኋል። አንዳንድ ጊዜ ሐኪሞቻችሁ እንኳን ላይነግሯችሁ ይችላሉ። ስለሱ በኋላ እመጣበታለሁ። ክትባት በጣም አስፈላጊ ነው። አሁን እኔ ራሴ አንድ ክትባት ያስፈልገኝ ነበር፣ ሐኪም ያልነገረኝም እና እኔ ግን ገብቼ chart ኤ ላይ እንዲህ check ሳረግ system ኡ ራሱ ይሄ መውሰድ ያለብሽ ክትባት ብሎ ጽፎልኛል። እና አንዳንድ ጊዜ ሐኪሞቻችንም ትንሽ ስለማያዩ እና ስለሚዘናጉ እንግዲህ አንዳንድ ጊዜ እንደሱ ያጋጥማል። ምንም ማድረግ አይቻልም። ሐኪሞቻችን መጠየቅ ይሄን ሁሉ ክትባት ያስፈልገኛል እንደዚህ ማለት። ሌላው ደግሞ annual checkup ስትሄዱ ምንድን ነው መሰላችሁ? ለምሳሌ ክብደታችን ከፍ ካለ ክብደት የምትቀንሱበትን ዘዴ፣ የአመጋገባችሁን አይነት ወይንም ደግሞ exercise እንዴት እንደምትሰሩ እሱን ሁሉ ይመክራችኋል። ሌላው ደግሞ የምታጨሱ ከሆነ፣ ተስፋ አደርጋለሁ ብዙ ሰው እንደማያጨስ፣ ስለዚህ የምታጨሱ ከሆነ እሱን ማቆም የምታደርጉበትን ዘዴ ይነግራችኋል። ምክንያቱም በኋላ እመጣበታለሁ። ማጨስ ብዙ ብዙ ችግር ያስከትላል ሰውነታችንም ጤናችንም ላይ እና ጠቃሚ ያልሆነ habit ነው፣ ልማድ ነው። ሌላው ደግሞ መጠጥ መጥፎ ነው። በብዛት በተለይ ከሆነ ጉበት ይነካል እና እሱን ሁሉ ሐኪሞቻችሁ ሊያማክሯችሁ ይችላሉ ይመስለኛል ማድረግ ያለባቸው። እንግዲህ ያው ስኳር በሽታ ላለበት ቅድም እንዳልኩት hemoglobin A1C የሚባል test አለ፣ እሱን ያደርጋል። እሱ እንግዲህ ይሄ ቁጥሩ ከ5.7% በታች የሆነው ተገቢ ቁጥር ነው። ከዛ በላይ ከፍ ካለ ስኳር በሽታ either አለባችሁ ወይንም የማግኘታችሁ chance ከፍ ይላል። እንግዲህ በሱ ቁጥር አይቶ ሐኪማችሁ የሚያስፈልገውን further test ወይም ሌሎች ምርመራዎች ያዛል። ስለሱ መነጋገር የለብንም፣ ግን ሌሎች ምርመራዎች እንዳስፈላጊነቱ ሐኪሙ ሊያዝ ይችላል ማለት ነው። ደም ብዛት ደግሞ የሚገርማችሁ አንዳንዱ ሰው ላያውቅ ይችላል even ደም ብዛት እንዳለበት። ምክንያቱም ምንም ስሜት ራስ ምታትም ላይኖረው ይችላል፣ እንደዚህ ምንም ነገር የማይሰማው ይችላል እና ግን ደም ብዛት ብዙ ከባድ ችግር ያስከትላል ሰውነት ላይ፣ እንደ ስትሮክ ያመጣል፣ heart attack ወይንም የደም ማነው የልብ ድካም ያመጣል፣ heart attack የሚባለው በሽታም ያመጣል። ስለዚህ ደም ብዛት መጥፎ በሽታ ነው። ካለብን ግን በጊዜ ካወቅን አስፈላጊውን ሕክምና በማድረግ፣ ምግብ በመቆጣጠር በሱ በሱ ሁሉ ልንከታተለው እንችላለን። ስለዚህ ያው ስትሄዱ እዛም ሆነ ወይንም እንዳም አንዳንዴ በየቦታው ሁሉ አለ ደም ብዛት ደም መመርመሪያ። ስለዚህ 120 በ80 እስከሆነ ትክክለኛ ነው። ደግሞ በአንድ ቀን ብቻ ከፍ ካለም ሳይሆን አንዳንድ ጊዜ አንዳንድ ሐኪሞች በሳምንት ለሳምንት ያህል check አድርጉና ተመልሳችሁ ኑ ብለው አይተው እንግዲህ የሚያስፈልገውን ሕክምናና መድኃኒትም ምግብም እንዴት እንደምትቆጣጠሩ ሁሉ ያስረዷቸዋል። መድኃኒትም ካስፈለገ ይጀመርላቸዋል። እና ዋናው ነገር ከ40 ዓመት በላይ የሆነ ሰው በሙሉ at least በአመት አንድ ጊዜ blood pressure ኡን check ቢያደርግ ጥሩ ነው። እንዳልኩት ቅድም መጠነኛው pressure 120 በ80 ነው። ከዛ በላይ ከፍ ካለ ሐኪሙን መማከር ያስፈልጋል። እና እንግዲህ ደግሞ blood pressure የሚበዛበት ሰዎች ብላችሁ ብትጠይቁ ለምሳሌ ጥቁር ሰዎች ላይ ወይም African American ኖች ላይ የደም ብዛት ግፊት ትንሽ ከፍ ያለ ብዙ ሰው ላይ ይኖራል ማለት ነው። ሌላው ደግሞ ክብደት ካለን፣ በተለይ በጣም ትልቅ ክብደት ካለን ይገርማችኋል የዚህ ብዙ በሽታ ይመጣል ከክብደት ጋር ተያይዞ፣ አንዱም ደም ብዛት ነው። ደግሞ በደንብም የማትንቀሳቀሱ ከሆነ፣ ለምሳሌ really physical activity ማድረግ፣ even like ትናንሽ ነገር እንኳን ትንሽ እንኳን walk ማድረግ፣ ወታችሁ ግማሽ ማይል፣ 1 ማይል፣ 2 ማይል የሄዳችሁ መመለስ ትልቅ ጥቅም ያመጣል እና እሱንም ማድረጉ በጣም ይጠቅማል። ስለዚህ የማይንቀሳቀሱ ሰዎች፣ ክብደት ያላቸው ሰዎች ወይም ብዙ አልኮል የሚጠጡ፣ የሚያጨሱ ሰዎች ላይ ሁሉ የደም ብዛት risk ኡ ከፍ ያለ ነው። ሌላው ደግሞ አንዳንድ ጊዜ ኩላሊት በሽታም ካለ፣ ስኳር በሽታ፣ አንዳንድ የልብ በሽታዎች የደም ብዛትን risk በጣም ከፍ ያደርጉታል። ስለዚህ ዋናው ነገር ካለብን በጊዜ ታይተን አስፈላጊውን ሕክምና መውሰድ ነው። እና ለምንድን ነው ደም ብዛት እንደዚህ መጥፎ ነው ብላችሁ ብትጠይቁኝ፣ እንዳልኩት ቅድም ብያለሁ already። ለምሳሌ አንጎላችን ውስጥ ደም ሊፈስ ይችላል እና ደም ከፈሰሰ ደግሞ እንደምታውቁት እንደ ስትሮክ የሚባለው ነው። ስትሮክ ይመጣል። አንዳንዴ ስትሮክ ቀላል ነው የሚሆነው ወይ ትንሽ እጃችንን ደከም ይልና እሱም ቢሆን ቀላል አይደለም። ምክንያቱም ከደከመ ሰውነታችን መስራት አንችልም፣ መሄድ አንችልም፣ ከባድ ነው። እና ግን አንዳንድ ጊዜ ሞትም ያደርሳል። አንዳንዱ ሰው ደም ብዛቱ ደሙ በጣም ብዙ ደም ከፈሰሰ አንጎላችን ውስጥ እንትን መሞት ሁሉ ይመጣል። እና እንደሱ አለ። እኔ አሁን አንድ አጎቴ በስትሮክ ነው የሞተው በ2 ቀን ውስጥ። ምክንያቱም የእሱ ያው በጣም ደም ፈሰሰ፣ እንትን አረጉት፣ ማሽን ላይ አረጉት። በኋላ ግን ያው ተስፋ ስለሌለው ማሽኑ ወጣ። ስለዚህ ልል የፈለግኩት ከባድ በሽታ ነው ስትሮክ። እና አንዱ ነገር ከፍ ያለ የደም ግፊት የሚያስከትለው ስትሮክ ነው። ሌላው ደግሞ የልብ በሽታ እንደምታውቁት ከባድ ነው። በድንገት ይገላል፣ ብዙ ነገር ያመጣል፣ አቅማችን ይቀንሳል እና ልባችንን መጠበቅ አለብን። ስለዚህ ያው blood pressure ኣችንን ማስተካከል ለሱ ለሱ ሁሉ ይረዳናል ማለት ነው። አንዳንድ ጊዜ ደግሞ ይገርማችኋል፣ ለምሳሌ even ኩላሊት በሽታ እንኳን ያለበት ሰው ኩላሊት በሽታው እየባሰ ሊሄድ ይችላል ደም ብዛት ካለን። አንዳንዴ ደግሞ ደም ስሮች ሁሉ ሊጠቡና ይሄ ደም መተላለፍ ሁሉ ሊዘጋ ይችላል። በእግራችን ውስጥም ሆነ በአንዳንድ ቦታ ያሉት እነኚህ ደም ስሮች ሊዘጉ ይችላሉ። ስለዚህ ዋናው ነገር ሕክምና መውሰድ፣ ሕክምናው ጭምር ደግሞ ምግባችን ማስተካከል። እንደምታውቁት ደም ብዛት ያለው ሰው ብዙ ጨው አይበላም። ደግሞ መቼም ብዙ ጊዜ ብዙም fat ነገሮች ምናምኖችን መቀነስ ጥሩ ነው። ደግሞ በተቻለ ደግሞ መነቃነቅ፣ exercise ማድረግ። ሌላው ደግሞ check የሚደረገው ኮለስተሮል የሚባለው ነው። ብዙዎቻችሁ ሰምታችሁ ታውቃላችሁ ብዬ ገምታለሁ። ኮለስተሮል ምን መሰላችሁ? በሰውነት ውስጥ ያለ fat ነው፣ ቅባት ማለት ነው። እና እንግዲህ አንዳንድ ጊዜ ከፍ ይላል ያ level እና አንዳንድ ጊዜ ይገርማችኋል፣ በዘርም አለ። አንዳንድ ሰው እንደው ደህና እንኳን ቢበላ ኮለስተሮል የሚኖረው አለ። አንዳንዱ ግን ያው ከምግቡም ሊመጣ ይችላል። እና ምንድነው ኮለስተሮል ከፍ ቢል ምንድነው ጉዳቱ ብትሉኝ፣ በጣም ትልቅ ጉዳት ያመጣል። አንዱ ይሄ ለምሳሌ ደም ስራችሁ ለምሳሌ እንደዚህ ክፍት ነው normally፣ ይሄ መካከሉ ቀዳዳው ነው፣ ቧንቧ ነው ይሄ ነገር፣ ይሄ ክፍት ነው እና ደም በደንብ ይፈሳል፣ ይወጣል፣ ይሄዳል፣ በደንብ ደም ይፈሳል በሁሉም direction። ግን ኮለስተሮል ከፍ ካለ ወይም ቅባቱ ከፍ ካለ እንደምታዩት እዚህ ጋር በየግድግዳው ላይ በ wall ይሄ በ artery ው ላይ ይጠራቀማል። ይሄ ቅባቱ በቃ እንደ ሙጫ ይጣበቃል። ሲጣበቅ እቺ የደም ብዛቷ የደም መመላለሻ እያነሰች ትሄዳለች። እንዳውም እንደዚህ ሁሉ ልትጠብ፣ ይቅርታ፣ እንደዚህ ሁሉ ልትጠብ ትችላለች። ይሄን ያህል እንኳን ልትጠብ ትችላለች። እና እንዲህ ከጠበበ ደም ላይሄድ ይችላል። እና ደም ካልሄደ እንግዲህ አንዳንድ ኦርጋኖች ለው ስትሮክም እንደገና እነኝም ሊያመጡ ይችላሉ። ደም ደግሞ ከቀነሰ አንዳንድ ሰውነታችን አካላቶች ሊጎዱ ይችላሉ። ስለዚህ ኮለስተሮልን ካለብን በደንብ መጠንቀቅ አለብን ማለት ነው። አስፈላጊውን ሕክምና መከታተል። ስለዚህ ማነው ለዚህ ለኮለስተሮል እንዴት ነው screen የሚሆነው ብትሉኝ በደም ውስጥ ነው የሚገኘው። እና እንደውም አንዳንድ ጊዜ even 20 ዓመት ልጆች ሁሉ ጀምሮ ቢደረግ ጥሩ ነው ለማወቅ። እና አንዳንድ ጊዜ በየ5 ዓመቱ check ቢደረግ እና እድሜያችን እየገፋ ሲሄድና ግን ደግሞ ኮለስተሮል ካለብን በየዓመቱ check ሊደረግ ይችላል። እዚህ ጋር ያው ለማለት ያህል ብቻ ነው። ደም ውስጥ ስትመረመሩ ኮለስተሮሉ ከ200 በታች ከሆነ normal ነው። ደግሞ ከኮለስተሮሉም አይነት አይነት አለው ቅባት። አንዱ LDL ይባላል ወይም መጥፎ ኮለስተሮል የሚባለው ከ100 ማነስ ሚሊግራም ያነሰ መሆን አለበት። እና ይሄ ደግሞ ጥሩ ኮለስተሮል የሚባለው ከ40 በላይ መሆን አለበት። ይህን detail ቁጥሩን ለማወቅ ብዙም አይጠቅምም ይሆናል። ግን ዋናው ነገር፣ ዋናው message ምንድን ነው? ኮለስተሮል ከፍ ያለ ካለብን በተቻለ መጠን ለመቀነስ መሞከር አለብን። እንዴት ነው የምንቀንሰው ብትሉ፣ አንደኛ ክብደት ካለብን ክብደታችንን መቀነስ አለብን። ሁለተኛ ነገር ደግሞ ምግባችንን በጣም ዝቅ ያለ ቅባት ያለው ምግብ መብላት፣ fat ማለት ነው። ደግሞ እንደ ብዙ አታክልት፣ ብዙ ፍራፍሬ መብላት፣ ደግሞ ቅድም እንዳልኳችሁ መቼም መነቃነቅ፣ exercise ማድረግ ለብዙ ነገር ነው የሚጠቅመው በእውነት። እና exercise ማድረግ እና ደግሞ ክብደት ካለ መቀነስ እንዳልኩት ቅድም። እና ብዙ ጊዜ ይሄ ቁጥሩ በጣም ከፍ ካላለ አንዳንዴ ሐኪሞቹ ምንድን ነው የሚሉት፣ በቃ በምግብና በ exercise ጀምሩ እና እናያለን ይላሉ። ግን ቁጥሩ በጣም ከፍ ያለ ከሆነ ወዲያውኑ መድኃኒት ይጀምሩላቸዋል። እና እያደር እየተሻሻለ ከሄደ ወይ መድኃኒቱን ይቀንሳሉ። እንግዲህ ያው ከሐኪማችሁ ጋር እየተመካከራችሁ ማድረግ ያለባችሁን ታደርጋላችሁ። ምክንያቱም ከፍ ያለ ኮለስትሮል ምን ያህል ችግር እንደሚያመጣ እንግዲህ ተወያየን። ከዚህ በኋላ የሚሄደው ስለ ካንሰር screening ለማውራት ነው የማስበው። ከዚህ በኋላ ያለው discussion ትንሽ ጊዜ። እና ሁሉም ካንሰር screen ማድረግ አንችልም። ምክንያቱም ብዙ አይነት ካንሰር ነው ያለው። አንጎል ውስጥ ካንሰር አለ፣ ጉበት ውስጥ ካንሰር አለ፣ ጀርባ ውስጥ አለ፣ አጥንት ውስጥ አለ፣ ቆዳ ላይ አለ፣ ሁሉ ቦታ አለ አይደል? ሁሉንም screen ማድረግ አይቻልም። ግን የ American Cancer Society recommend ያደረገው እነኝን አምስት ካንሰሮች screen እንድናደርግ ነው። በተለይ በተወሰነ እድሜ ላይ እና ወይ በወንድ በሴትም የተለያዩ አሉ። እና ከተወሰነ እድሜ በኋላ እነኚህ ካንሰሮች screen እንዲሆኑ recommend ያደርጋል። የሐኪማችሁ ጋር ስትሄዱም ይህንን ሁሉ አይቶ ይነግራችኋል የቱ የቱ እንደሚያስፈልጋችሁ ማለት ነው። አንደኛው ያው ዝም ብሎ ነው በመደዳ ያስቀመጥኩት እና አንደኛው ጡት ካንሰር ነው። ጡት ካንሰር እንዴት screen እንደሚሆን በኋላ እንነጋገራለን። ደግሞ ሌላ የአንጀት ካንሰር፣ የማህፀን ካንሰር፣ በወንዶች ደግሞ prostate cancer። ይሄ ወንዶች ላይ ያለ እጢ ነው። እጢው ሽንት መሽና ጋር ያለ ነው። እሱም screen መሆን አለበት። ሌላው ደግሞ በተለይ በተለይ ለሚያጨሱ ሰዎች የሳምባ ካንሰር screen መሆን አለባቸው። እና ይህንን እንግዲህ ትንሽ በ detail እናወራለን በሚቀጥለው slide። ምንድን ነው ካንሰር ብትሉ፣ አሁን ይሄ lecture ኡ የካንሰር lecture አይደለም፣ ግን በጠቅላላው ካንሰር ማለት ሰውነታችን ውስጥ ያለው ሴል ወይም tissue ከሚገባ በላይ ሲያድግ ነው። ብዙ ጊዜ ያድግና ከዛ ደግሞ control አለው፣ ገባችሁ? ያድጋል፣ ከዛ ይቀንስ፣ የሚቀንሱት ነገሮች አሉ እና እሱ balance ኡ ሲጠፋ በሆነ ምክንያቶች በቃ ሴሉ እያደገ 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 ይሄድና በቃ ያብጣል። ወይ ጡት ውስጥም ከሆነ ጡት ያብጣል፣ ሌላም ቦታ ያው እያበጠ ይሄዳል። እሱ ነው ካንሰር ማለት አይደል? እና የጡት ካንሰር ያለው ሰው ጡት ውስጥ ያበጠ ነገር ሊሰማው ይችላል። አንዳንዴ ምንም ላይሰማውም ይችላል። ለነገሩ ላይ ሳይታወቅ ሁሉ ሊኖር ይችላል። እንደምታውቁት ደግሞ ካንሰር በጣም common ነው። የጡት ካንሰር በሴቶች በጣም ከፍ ያለ ቁጥር ሰዎች ይታመማሉ በጡት ካንሰር፣ ሴቶች ማለት ነው። እንደሚገመተው 43,000 ሴቶች በአሜሪካን ሀገር ከጡት ካንሰር ይሞታሉ በየአመቱ። እና ይሄ በጣም ትልቅ ቁጥር ነው። ብዙ ሰው እየታከመ ብዙ መድኃኒት ሁሉ ያለበት ሀገር ብዙ ሰው ህይወቱ ያልፋል። ደግሞ breast cancer፣ የጡት ካንሰር በጊዜ ካልተገኘ እንደምታውቁት ካንሰር ይሰራጫል። አንድ ቦታ ብቻ ቁጭ ብሎ አይጠብቅም። ካልተገኘና በጊዜ ሕክምና ካልተደረገ ወደ ልዩ ልዩ ቦታ ይሄዳል። እና ለምሳሌ breast cancer ብዙ ጊዜ ወደ አንጎል ይሄዳል፣ ወደ አጥንት ይሄዳል፣ ወደ ጉበት ይሄዳል። አሁን አንዳንዱ ሰው እንዳውም ጉበት ውስጥ ባለው ካንሰር ነው የሚያዩት ጡት እንደነበረ የጡት ካንሰር እንደሆነ። እና አንዳንዴ ጡት ውስጥ ብዙም ሳያዩት ወደ ሌላ ቦታ ሊሄድ የሚችል ካንሰር ነው። ስለዚህ screen በየጊዜው መሆን አለብን። Screen ኑንም ያው እነግራችኋለሁ፣ እናንተም ታውቁት ይሆናል። ደግሞ አንድ ነገር ማሳሰብ የምፈልገው ወንዶችም ላይ ጡት ካንሰር አለ። ስለዚህ ጡታችሁ ውስጥ ያበጠ ነገር እንዲህ ወንዶች ከተሰማችሁ ምርመራውን ማድረግ ያስፈልጋል። በጣም common አይደለም፣ ብዙ ሰው ላይ የለም፣ ግን የጡት ካንሰር በወንዶችም ላይ አለ። በጣም በጥቂቱ ነው ግን። እና breast cancer screen የሚሆነው mammogram በሚባል test ነው። ስለሱም እንነጋገራለን። እንግዲህ American Cancer Society ምንድን ነው ያለው ስለ የጡትን ካንሰር በ early ለማግኘት ወይም በጊዜ አግኝቶ የሚያስፈልገውን ለማድረግ ምንድነው recommendation ኑ? ሴቶች ከ40 እስከ 44 ዓመት ያሉት ቢፈልጉ ያርጉ። አንዳንድ ሰው ለምሳሌ ወይ በቤተሰብ ውስጥ ለምሳሌ እህቱ ወይንም አክስቱ ወይ እናቱ የጡት ካንሰር ካለባቸው ቀደም ብለው ይሄንን የጡት ካንሰር ምርመራ፣ screening ምርመራ ቢያደርጉ፣ mammogram የሚባለውን ይመረጣል። ከፈለጉ ሐኪምም ያዝላቸዋል በእውነቱ። ግን ብዙ ጊዜ ምንድነው ከ45 ዓመት በላይ ግን በቃ በደንብ ነው recommended የሆነው እና በየአመቱ ከ45 ዓመት በላይ ያለ ሴት በየአመቱ የጡት screening፣ የጡት ካንሰር screening እንዲያደርጉ፣ mammogram ወይንም የጡት ራጅ እንዲያደርጉ ይመከራል። እድሜያቸው ትንሽ ከፍ ሲል ከ55 ዓመት በላይ አንዳንድ ቦታ በየአመቱ ሳይሆን በየ2 ዓመቱ የሚመርመሩ የሚባል አለ። ግን ብዙዎቹ ደግሞ በየአመቱ ነው የሚሉ። ስለዚህ ሐኪማችሁ እንደ recommend እንደሚያደርገው በአመትም ሆነ በ2 ዓመት፣ እኔ ግን በየአመቱ ቢደረግ ጥሩ ይመስለኛል። ምንድነው risk factor፣ ምንድነው ለጡት ካንሰር የሚያጋልጠን ቢባል ቅድም እንዳልኩት ለምሳሌ ቤተሰብ ውስጥ ካለ ታሪክ፣ ለምሳሌ እህት፣ አክስት፣ እናት እንዲህ ካንሰር ካለባቸው የኛ የማግኘት risk ኣችን ወይም እድላችን ከፍ ስለሚል በጊዜ መመርመር ያስፈልገናል። ደግሞ አንዳንድ ጊዜ ደም ምርመራ ይደረግና የሆነ ጂን አለ BRCA1 BRCA2 የሚባል፣ እሱም ካለብን risk ኣችን ከፍ ያለ ነው ማለት ነው ጡት ካንሰር ለማግኘት። ሌላው ደግሞ በጣም ወፍራም ጡት ያላቸው ሰዎች እንደሱ risk አለባቸው። ክብደት ደግሞ የሚገርመው ክብደት ያለው ሰው፣ ክብደት ያላት ሴት የጡት ካንሰር risk ኳ ከፍ ያለ ነው። ሌላው ደግሞ ለምሳሌ አንዳንድ radiation፣ የጨረር ሕክምና ማለት ነው። ለምሳሌ ጨረር ደረቱ ላይ ያገኘ ሰው፣ ምናልባት ካንሰር ኖሮት ምን ብሎት እዚህ ደረቱ ላይ ጨረር ያገኘ ሰው የጡት ካንሰር የማግኘት እድሉ ከፍ ያለ ነው፣ risk ኡ ከፍ ያለ ነው። ስለዚህ እንደሱ ያለበትን ሰው በየጊዜው መታየትና ምርመራውን በጊዜ ማድረግ አለበት። እድሜም ደግሞ እየገፋ ሲሄድ የጡት ካንሰር risk ኡ ከፍ እያለ ይሄዳል። ግን ይሄንን ስል አንዳንድ ወጣት ልጆች ሁሉ ይታመማሉ በ40 ዓመት ውስጥ ያሉ። ስለዚህ old age እድሜ ከፍ ሲል ብቻ ነው ማለት አይደለም፣ ግን risk ኡ ከፍ ይላል እድሜ ከፍ እያለ ሲሄድ ማለት ነው። እና ደግሞ ምንድን ነው የሚሰማን ጡት ካንሰር ካለብን ብትሉ አንዳንድ ሰው ምንም ሳይሰማው ካንሰር ይኖረዋል። እንዳልኳችሁ እንደውም ምንም እዚህ ሳይሰማቸው አጥንታቸው ላይ ካንሰር ኖሮ ያን ካንሰር ሲታይ የጡት ካንሰር ሆኖ ይገኛል። በጣም የሚገርማችሁ ነገር ነው። ምክንያቱም አንዳንዴ ጡት ውስጥ ትንሽ ይሄ ጡቷ ጫፍ ላይ ብቻ ይሆንና በእጃችን እንኳን የማይሰማን አይነት ሆኖ ግን ወደ ሌላ ቦታ ይሰራጫል። አንዳንድ ጊዜ ደግሞ ቅድም እንዳልኩት እብጠት ሊኖር ይችላል። የጡቱ shape ኡ ሊቀየር ይችላል ውስጡ ካበጠ። ሌላው ደግሞ የጡቱ ጫፍ ወይ ወደ ውስጥ ይገባል ወይ ትንሽ ያዣል እና አንዳንድ ምልክቶች አሉ። ግን unfortunately ደግሞ አንዳንድ ሰው ምንም ሳይሰማው የጡት ካንሰር ይኖረዋል። አሁን አንድ ጓደኛዬ ከኢትዮጵያ መታ mammogram አድርጋ ምንም አይሰማትም፣ ግን mammogram ስታደርግ ጡቷ ጫፍ ውስጥ ተገኘባት ካንሰሩ። ዝም ብላ ነበር ያደረገችው በየአመቱ ስለምታደርግ። ስለዚህ አሁን እሷ በጊዜ እሱንም አወጡላት፣ በ radiation ም treat አረጓት እና ማግኘቱ በጊዜ ጥሩ ነው፣ ሌላ ቦታ አልተሰራጨባትም። እና ዋናው ነገር ይሄ preventive care እንደገና ማሳሰብ የምፈልገው ምንድነው ዋናው message ኡ በጊዜ መገኘት ያለበት ተገኝቶ በጊዜው አስፈላጊ ሕክምና እንዲደረግ ነው። ሕክምናውም ቀለል ይላል እና እድሜያችንም ደህና መኖር እንችላለን። እና ይሄ ደግሞ mammogram እንግዲህ ቅድም እንዳልኳችሁ የጡት ካንሰር በ mammogram ነው የሚገኘው፣ screen የሚደረገው ነው ያልኩት። Mammogram ማለት የጡት ካንሰር የጡት ኤክስሬ ነው፣ ራጂ ነው። እና ያው ግን እዛ ሲመረምሩ በጣም እንዲህ ስለሚደፈጥጦ ምናምን አንዳንድ ሰው ያመናል፣ እዛ በፍጹም አንሄድም ይላሉ። ግን ለትንሽ ደቂቃ ነው እዛ ውስጥ እንደው ትንሽ discomfort የሚሰማን ወይንም እንደው እንዲጨነቅ የሚለን እንጂ የሚቆይ ህመም ስላልሆነ በእውነቱ ይሄንን ማድረግ ምክንያት አይሆንንም discomfort አለን ብሎ ኤክስሬውን አለማድረግ። እና እሱ በጣም recommended የሆነ ምርመራ ነው ለሴቶች። ከዛ ደግሞ በሴቶች እንደገና የማህፀን ጫፍ ካንሰር አለ፣ cervical cancer ይባላል። ይሄም እንግዲህ በወጣት እድሜ ሁሉ ይኖራል፣ ከ35 እስከ 44። ያው ሐኪሙ ገብቶ ምርመራ ያደርግና የሚደረጉ test ኦች አሉ። Pap smear የሚባል አለ። አንዳንድ ደግሞ የ papilloma virus test ይደረጋል። ብዙ ጊዜ በየ5 ዓመቱ ነው የሚያደርጉት። አንዳንድ ጊዜ ደግሞ አንዳንድ ሰዎች ላይ እንትን risk ኣቸው ከፍ ያለ መስሎ ከታየ በየ3 ዓመቱም ሊያደርጉ ይችላሉ። ከ65 ዓመት በኋላ ግን recommended አይደለም። ከዛ በኋላ ለ cervical cancer screen ለማድረግ ብዙም recommendation የለም።
ይሄኛው ደግሞ የአንጀት ካንሰር ነው። የአንጀት ካንሰር ብዙ ሰው ላይ አለ። አሜሪካን ሀገር በካንሰር ከሚሞቱት ሰዎች በአንደኛ ደረጃ በካንሰር የሚሞቱት እዚህ ሀገር በሳምባ ካንሰር ነው። ሁለተኛው በአንጀት ካንሰር ነው። ሶስተኛው በ pancreas ካንሰር ነው። Pancreas ይሄ ጣፊያ ነው መሰለኝ፣ ከሆድ ስር ያለው pancreas ይባላል በሱ። አራተኛው የጡት ካንሰር ነው። ብዙ ሰው የሚሞተው በሱ ካንሰሮች ነው። እና በአንጀት ካንሰር የሚሞተው እንግዲህ በሁለተኛ ደረጃ ነው ያለው። ስለዚህ ብዙ ሰው ይሄ ካንሰር ሊኖረው ይችላል። ሁሉ ሰው አለው ማለት አይደለም። እና ይሄ እንግዲህ የአንጀት ካንሰር screening እንዴት ነው የሚደረገው? ስለሱ እናወራለን። በመጋቢት ወር የአንጀት ካንሰር፣ የ breast cancer አይደለም፣ የአንጀት ካንሰር awareness month ነው የሚባለው። I think ግንዛቤ ይመስለኛል ወር ነው የሚባለው። እና ከ45 ዓመት በኋላ screen መደረግ አለብን ተብሎ ነው የአሜሪካን Cancer Society recommend የሚያደርገው። እንግዲህ እንዴት ነው ለአንጀት ካንሰር screen የምናደርገው ብትሉ፣ አንደኛ እንትን ማድረግ ነው። ይሄ colonoscopy ይባላል። አንድ ቱቦ ይገባ እና በአንጀታችን፣ ከዛ በኋላ ውስጡ ይታያል፣ በደንብ ይታያል። ለምሳሌ ደግሞ አንዳንድ ትናንሽ polyps ምናምን ካሉ እነሱን የሚወጡ ከሆኑ አንዳንድ ያወጧቸዋል። ምክንያቱም እነኝህ እንደ እጢ እዛ ውስጥ የተንጠለጠሉት ወደ ካንሰር ሊቀየሩ የሚችሉበት ሁኔታ አለ። ብቻ ሐኪሙ አይቶ የሚያስፈልገውን ያደርጋል። በየስንት ጊዜው ነው የሚደረገው ብትሉኝ፣ risk ከሌለው ሰው ወይንም በዘመድ ውስጥ ከሌለ፣ በተለይ አንጀት ካንሰርን በዘመድ ውስጥ በጣም ይኖራል፣ ታሪክ አለ፣ family history አለ። እና እንደሱ family history ከሌለ በየ10 ዓመቱ ማድረግ ይቻላል። Family history ካለ አንዳንዱ ሐኪሞች በየ5 ዓመቱ ያደርጋሉ። እና ደግሞ እሱም ቢሆን ለምሳሌ አንድ ሰው መጥቶ colonoscopy አድርጎ ከ2 ዓመት በኋላ መጥቶ ሰገራ ውስጥ ደም አለ፣ ደም አየው ካለ፣ አይ 5 ዓመት ጠብቅ አይባልም። ወዲያውኑ ሄደው እንደገና ሐኪሞቹ ያዩታል። እንደገና colonoscopy ያደርጋሉ። ደግሞ አንዳንድ የሰገራ ምርመራም የሚደረግ አለ። ግን ማየቱ በጣም ጠቃሚ አይነት test ነው። አንዳንዴ ሁለቱንም ያደርጋሉ፣ አንዳንዴ አንዱን ያደርጋሉ። እንግዲህ አንዳንዴ እንዳልኩት የአንጀት ካንሰር ምንም በሽታው ስሜት ሳይኖራቸው ብዙ ሊያድግ ይችላል። እንደውም አንዳንዴ ከተሰራጨ በኋላ ነው የሚያውቁት። አንዳንድ ሰዎች ላይ ደግሞ እንዳልኩት ቅድም ሰገራ ውስጥ ደም ሊኖር ይችላል፣ ወይንም ድርቀት ሊኖራቸው ይችላል፣ ወይም ተቅማጥ ሊኖራቸው ይችላል፣ ወይ ክብደታቸው እየቀነሰ ይሄዳል እና ብዙ ብዙ ምልክቶች አሉ። ግን የሚያስፈራኝ እኔ ነኝ ካንሰር አንዳንዶች ምንም ምልክት ሳያሳዩ ስር የሚሰዱ በሽታዎች ናቸው አሉ። አንደኛው የአንጀት ካንሰር ነው። ስለዚህ ሐኪማችሁ ጋር ሄዳችሁ በተወሰነ ጊዜ ምርመራውን እያደረጋችሁ ብትመረመሩ እንትን ይላል። ይሄ ካንሰር ድንገት ካለባችሁ በጊዜ ታውቆ አስፈላጊ ሕክምና ይደረጋል። ምክንያቱም በጊዜ ከተደረገ እንዳልኩት ቅድም ሕክምናውም ቀለል ይላል፣ ሌላም ቦታ ሳይሰራጭ የመዳን እድሉም ከፍ ይላል። እንግዲህ ለ colorectal ለአንጀት ካንሰር risk ያለው ሰው እነማን ናቸው ለሚባለው anyone ማንኛችንም ሊይዘን ይችላል የአንጀት ካንሰር። ግን ለምሳሌ Crohn's disease፣ ulcerative colitis የሚባሉት አይነት በሽታዎች ካለ risk ኡ ከፍ ይላል። ሌላ ደግሞ ቤተሰብ ውስጥ ካለ፣ ቤተሰቦች ለምሳሌ ዘመዶች ካሉብን፣ እናት፣ ወንድም፣ አጎት እንደዚህ የአንጀት ካንሰር ካላቸው risk ኣችን ትንሽ ከፍ ይላል። ጥቁር Americans ም ላይ እኛም ላይ እና ደግሞ እንትኖች አይሁዶች ላይ risk ኡ ትንሽ ከፍ ያለ ነው የአንጀት ካንሰር። ቅድም ይህን ሁሉ ብየዋለሁኝ። ያው የ American Cancer Society recommend የሚያደርገው ከ45 ዓመት ጀምሮ በደም፣ በሰገራ ውስጥ ባለ ደም ወይንም በ colonoscopy ለ colorectal cancer ወይንም ለአንጀት ካንሰር screen መሆን አለባቸው ነው የሚለው። ሰውየው ጥሩ ጤና ካለው ከ75 ዓመት በኋላ በየጊዜው ማድረጉን ሊያቆም ይችላል ይላሉ። ይሄ እንግዲህ ከሐኪማችሁ ጋር ተመካክራችሁ ነው። ሐኪማችሁ አስፈልጋችሁም ካለ አስፈልግም፣ ግን እስከዛ ድረስ ግን በየጊዜው መታየት ያስፈልጋል። ከዚህ ቀጥሎ ስለ ሳምባ ካንሰር ነው የማወራው። ሳምባ ካንሰር በጣም የሚያሳዝነኝ በጣም risk ኡ ከፍ የሚለው ራሳችን በምናደርገው ነገር ነው። ይሄ ምንድነው? በማጨስ ነው። እና ሲጃራ እያጨስን ራሳችን ጉዳት ላይ እንጥላለን። ሌላው ደግሞ በጣም የሚያሳዝነኝ አንድ ሰው ሲያጨስ risk ኡ ለእሱ ብቻ አይደለም፣ አጠገቡ ላሉት ሰዎች፣ ባለቤት ካለችው ባለቤቱ አብራው ባታጨስ እንኳን ጭሱን ስለምታሸት እሷም risk ላይ ትሆናለች። ቤትም ልጆችም ካሉ ቤት ውስጥ የሚያጨስ ከሆነ፣ መኪና ውስጥ የሚያጨስ ከሆነ። እና እኔ ብዙ ጊዜ የምለው አታጭሱ፣ ከጨሳችሁ ደግሞ ለብቻችሁ ውጭ ወጥታችሁ አጭሱ ነው የምለው። ግን በጠቅላላው ቢያቆሙ ደስ ይለኛል። እንግዲህ ይሄ የሳምባ ስዕል ነው። ይሄ ሰውዬ ደግሞ ይሄ የሳምባ ራጂ ነው። እዚህ ጋር እንዲህ ነገር አለው፣ ነጭ ነገር የሚታያችሁ። ይሄ ሰውዬ ሳምባ ካንሰር ነው ያለው። ግን ሁሉ ነጭ ነገር ራጂ ላይ ካንሰር ነው ማለት አይደለም። ይሄ ሰው ሌላ ሌላ CAT scan ተደርጎ biopsy ተደርጎ እንደዚህ ነው በደንብ የታወቀው ካንሰር መሆኑ። Anyways እንደ ምሳሌ ለማሳየት ነው። እና በ American Cancer Society recommend የሚያደርገው ከ50 እስከ 80 ዓመት ያሉ ሰዎች፣ በተለይ በተለይ በጣም ብዙ ሲያጨሱ የነበሩ ሰዎች ለሳምባ ካንሰር screened መሆን አለባቸው። ደግሞ ብታቆሙ፣ like ካቆማችሁ ገና 15 ዓመት እንኳን ካልሆናችሁ still screen መሆን አለባችሁ። ከ15 ዓመት ከቆያችሁ ግን chance ኡ እየቀነሰ ይሄዳል። Still ቢሆንም አንዳንዶቹ recommend ያደርጋሉ በየጊዜው እንድትታዩ ማለት ነው፣ ለሳምባ ካንሰር screen እንድትሆኑ። እና የሚያሳዝነው ቅድም እንዳልኩት ብዙ ሰዎች የሳምባ ካንሰር የሚያዛቸው በማጨስ የተነሳ ነው። ማጨስ ደግሞ የሳምባ ካንሰር ብቻ አይደለም የሚያስከትለው፣ የጉሮሮ ካንሰር ያስከትላል፣ የ stomach የሆድ ካንሰር ያስከትላል፣ የፊኛ ካንሰር ሊኖርባቸው ይችላል። ስለዚህ ብዙ ብዙ መጥፎ ካንሰሮች risk ይጨምራል ማጨስ። እና በተቻለ መጠን ማጨስ ማቆም ጥሩ ነው። እና ደግሞ ብትፈልጉ really አንዳንድ ፕሮግራሞች አሉ፣ cessation of smoking እንደዚህ የሚባል ፕሮግራሞች። እና Harborview አለው፣ ሌላም ሌላም ቦታ አለ። ሐኪማቸውን ከፈለጋችሁ ማቆም እና የምታጨሱ ከሆነ ሐኪማቸውን እንደዚህ refer አድርገን ማቆም እንፈልጋለን ብትሉ ይረዳቸዋል። ምክንያቱም አንዳንድ habit እንግዲህ ልማዶች በቀላሉ ማቆም የማይችል ሰው አለ። ስለዚህ እርዳታ ካስፈለጋችሁ ፕሮግራሞች አሉ ሊረዷችሁ የሚችሉ ሲጃራ ማጨስ እንድታቆሙ ማለት ነው። ከዚህ በኋላ ደግሞ ይሄ እጢ ያልኳችሁ ነው። ይሄ እጢ ምንድን ነው? የሽንት መሽኛ ጋር፣ የወንዶች ሽንት መሽኛ ጋር ነው ያለው። ይሄ ፊኛ ነው፣ ፊኛ ነው። እዚህ ጋር ጤነኛው እንደዚህ ነው፣ ግን እንደዚህ እያደገ ይሄዳል። አንዳንድ ጊዜ ጤነኛም ሆኖ ማለት ካንሰር ምንም ሳይኖረው ዝም ብሎ ካንሰር ማነው ይሄ ፕሮስቴት ከእድሜ ጋር እንደዚህ ሊያደግ ይችላል። እና ሁሉ ካንሰር አይደለም ማደጉ፣ ግን ሐኪሞቻችሁ ልዩ ልዩ ምርመራ እያደረጉ ሊያውቁት ይችላሉ ምን እንደሆነ። MRI፣ CAT scan፣ biopsy ምናምንም ሊያዙላችሁ ይችላሉ ካስፈለገ ማለት ነው። ግን እሱም ካንሰር screen መሆን አለባችሁ። ያው በወንዶች ነው ይሄ ደግሞ። እና እዚህ ሀገር በጣም common ነው ወንዶች ላይ የዚህ የፕሮስቴት ካንሰር። እና ያው እንዳልኩት ቅድም ሐኪሙ ምርመራ ያደርጋል። በጣቱ ገብቶ ምን ያህል ትልቅ እንደሆነ፣ እንዴት feel እንደሚያደርግ፣ ጠንካራ ነው፣ soft ነው፣ በሱ በሱ መለየት ይችላል። በተጨማሪ ደግሞ የደም ምርመራ አለ፣ PSA ይባላል። እሱንም አይተው እሱም ቁጥርም በሱም ቁጥር ሊያውቁ ይችላሉ። አንዳንድ ጊዜ ደግሞ ቁጥሩ ከፍ ቢልም ካንሰር ላይኖራቸው ይችላል። ስለዚህ ሐኪሙ አይቶ ቁጥሩንም ምርመራውንም አገናዝቦ ደግሞ ሌላም ተጨማሪ ወይ CAT scan ወይ MRI የሚያዝም ከሆነ አድርጎ ወይም biopsy የሚያስፈልግ አድርጎ ካስፈለገ ማለት ነው ይነግራቸዋል እንዳለባቸው ወይ እንደሌለባቸው። እና ሁሉም ደግሞ ያደገ ፕሮስቴት ሁሉ ካንሰር ነው ማለት አይደለም። እና ደግሞ ፕሮስቴት ሲያደግ ወንዶች ላይ ምንድን ነው፣ ሲሸኑ ሽንታቸው ቁርጥ ቁርጥ ይላል፣ በደንብ መሽናት አይችሉም። አንዳንድ ምልክቶች አሉ። እንዳልኩት እሱ ሁሉ ካንሰር ሁሌም ካንሰር አይደለም፣ ግን መመርመር ያስፈልጋል ካንሰር አለመሆኑን ለማወቅ። እና ከተመረመራችሁና ሐኪማችሁ ደህና ናችሁ ካላችሁ፣ ያው እንግዲህ በእድሜ የሚመጣ ትንሽ ፕሮስቴት የሚያድግበት ሁኔታ አለ። ያው ሐኪማችሁ ያማከራችኋል ማድረግ ያለባችሁን ማለት ነው። እንግዲህ ዋናው ነገር እዚህ ላይ ማለት የምፈልገው ለካንሰር risk ኣችሁን ቀንሱ ማለት ነው። ለካንሰር የሚያጋልጣችሁን ሁኔታዎች፣ የሚጨምሩባችሁን ሁኔታዎች ቀንሱ ማለት ነው። አንደኛው ቀደም ብዙ እንዳልኩት ማጨስ ማቆም፣ በተለይ ደግሞ ሰው ጋር ሌላው እንኳን ቢያጨስ አጠገባቸው አለመሆን፣ ክብደታችሁን ማስተካከል፣ ክብደትም ከፍ ሲል ለብዙ ካንሰር risk አለው። ደግሞ በተቻለ መጠን በቃ ተንቀሳቀሱ። ትናንሽ እንኳን ይጠቅማል። አንዳንዴ ትልቅ ብዙ mile walk ማድረግ አይደለም፣ ግማሽ እንኳን ብትሄዱ፣ ብድግ ቁጭ፣ ቤት ውስጥ እንኳን ብትሆኑ እንደው ትንሽ ራሳችሁ እንደዚህ ዘና እንደዚህ ያደረጋችሁ እንደው ማፍታታት ራሳችሁን ቁጭ ብሎ ተኝቶ ከመዋል እና ወጥቶ ወይም እንደው መጠራረግ ምናምን ይረዳል ማለት ነው። Physical activity ደግሞ ምግባችን ማስተካከል በእውነቱ like እንግዲህ እኛ መቼም ጥሬም ስጋ እንዲህ እንወዳለን፣ ግን በተቻለ መጠን መቀነስ፣ የምንበላውን fat ነገር መቀነስ፣ በተቻለ አትክልቶች ደግሞ ምንድን ነው የሚባለው ፍራፍሬዎች እንደዚህ መብላት እሱም ሁሉ ይጠቅማል። ደግሞ አልኮልም ቢሆን መቀነስ ጥሩ ነው። ምክንያቱም ብዙ አልኮል ከተጠጣ ያው ጉበት በሽታም እንደዚህም ስለሚመጣ እሱን ሁሉ ማስተካከል ጥሩ ነው። ስለ ቆዳ ካንሰር ብዙ አላወራሁም፣ ግን በእኛ ሀገርም እኔ እንጃ ቁጥሩን አላውቀውም number ኡን። እዚህ ሀገር ግን common ነው። በተለይ ቆዳቸው light skin የሆኑ ሰዎች ላይ common ስለሆነ ቆዳችሁን ጠብቁ እንላለን። ብዙ ጊዜ ፀሐይ ላይ ስትወጡ sunscreen ማድረግ ወይንም ቆብ ማድረግ ምናምን ሁሉ recommended ይሆናል። አይጎዳም። እኔ አደርጋለሁ በተቻለኝ። ሌላው ደግሞ ቅድም እንዳልኳችሁ የጥርስ checkup ያስፈልጋል። ብዙ ሰው ጥርሱን ይረሳል። ሁሉም ነገር እያደረገ ስለ ጥርሱ ያው ወይ ጥርሱ ካላመመው ለማስወለቅ ምን ካልሆነ እና ግን ጥንቃቄ dental health የሚባለው በጣም አስፈላጊ ነው እና at least በየአመቱ እየታየን መጠረግ ካለበት፣ ምክንያቱም አንዳንድ ጊዜ ከጠረጉልን plaque ኡ ምናምን ሁሉ ካነሱት ይሄ cavity form አይኖርብንም። Cavity ያለ ሲሆን ጥርሳችን እየተቦረበረ እየተቦረበረ ሲሄድ ለኢንፌክሽን እንጋለጣለን። ከዛ ደግሞ ድዳችን infected ሊሆን ይችላል እና ድድ infected ሲሆን ደግሞ ምንድን ነው የሚሆነው? እዛ ውስጥ ባክቴሪያዎች አሉ አይደለም? እነሱ ሁሉ አንዳንድ ጊዜ ወደ ሌላ ቦታ ሊሄዱ ይችላሉ። ለምሳሌ ወደ ልብ ይሄዳሉ ይባላል። ደግሞ አንዳንድ ሰዎች ወደ ሳንባቸው ሄዶ እንደ pneumonia ሁሉ ሊይዛቸው ይችላል። ስለዚህ የጥርስንም በደንብ መጠንቀቅ አለብን። በየጊዜው መቦረሽ አለብን። በቀን ሁለቴ ሶስቴ። እንዳውም አንዳንድ ሰዎች የሚሉት ምግብ ከበላችሁ በኋላ ሁሉ እንደምንም ብትቦረሹ ጥሩ ነው። ሀገራችን ታውቆ የለም ከምግብ በኋላ ድሮ መጉመጥመጥ የሚባል ነበረ። Anyway፣ ስለዚህ አፋችን ውስጥ ያለን ሁሉ እንትን የማያስፈልገውን ምግብ ማውጣትም ጥሩ ነው። Otherwise ምግቡ ከተጠራቀመ እዛ አሲድ ይሆናል። አሲዱ ደግሞ ባክቴሪያውን በጣም grow እንዲያደርግ ይረዳው እና ያው cavity develop እናደርጋለን ማለት ነው። በተለይ ደግሞ ስኳር በሽታ ያላቸው ሰዎች ብዙ ጊዜ ለኢንፌክሽን የተጋለጡ ናቸው። ይሄ ቅድም እንዳልኳችሁ ክትባት ነው እና አንዳንድ ጊዜ ክትባት ካደግን በኋላ የማያስፈልገን ይመስለናል፣ ግን ያስፈልገናል። እና ስለዚህ ከሐኪማችሁ ጋር መነጋገር አለባችሁ። ሐኪም ረሳ ደግሞ እዚህ ጋር ያላችሁ የምፈልገው flu shot። Flu shot ማለት ያው የ flu vaccine በየአመቱ ይወሰዳል አይደል? እኔ ግን ሰምቻለሁ አንዳንድ ሰዎች even ዘመዶች አሉኝ የሚሉ እኛ flu shot አንወስድም፣ flu shot ወስደን ጉንፋን ያዘን፣ flu shot ወስደን እንደዚህ አመመን እንደዛ አመመን የሚሉ አሉ። ግን ትክክል አይደለም። አዎ ምንም flu shot ያው ትንሽ ማመሙ አይቀርም ብዙ ጊዜ። እኔ ለምሳሌ ድሮ ስሰራ፣ አሁን retire አድርጌያለሁ፣ ስሰራ አርብ አርብ ነው flu shot የምወስደው። ምክንያቱም ከአመመኝ ትንሽ ራስ ምታት ምናምን መቆረጣጠም weekend ኡን አርፍበትና ሰኞ ስራ ገባለሁ። ስለዚህ አንድ ሁለት ቀን የሚቆጣጥም ነገር ምንም አይደለም። ምክንያቱም really አንዳንድ ሰው ላይ በተለይ እድሜ እየገፋ ሲሄድ flu ራሱ ትልቅ በሽታ ነው። እንደ pneumonia ያስከትልና ትልቅ ኢንፌክሽን አስከትሎ እንትን ሊያደርገን ይችላል። አሁን አንድ ጥናት ሲነግረን ምን ይላል? አንድ 75% ሰዎች ከ60 ዓመት እድሜ በላይ ያላቸው በ flu shot በየዓመቱ ይሞታሉ ይላል። ይህ እንኳን በጣም ትልቅ number ነው። ግን bottom line ዋናው ነገር ግን flu shot flu ሊገለን ይችላል። ስለዚህ flu shot በመውሰድ ጥንቃቄ ማድረግ አለብን። Flu እንዳይበዛብን፣ ኃይለኛ እንዳይሆንብን ይረዳናል ማለት ነው። ቢይዘን እንኳን ኃይሉ የቀነሰ ነው የሚሆነው። ስለዚህ በጣም ነው flu shot በየአመቱ መወሰድ አለበት። በምንም እንትን መተው አያስፈልግም። ሐኪሞቻችን ይሰጣቸዋል። የትም ቦታ flu shot መሰጠት ይቻላል። በየፋርማሲውም ይሰጣል flu shot። ሌላው ደግሞ pneumococcal vaccine፣ ይሄ ደግሞ ለ pneumonia የሚሰጥ vaccine ነው። ብዙዎቹ ሐኪሞቻችሁ ይሰጧችኋል። የድሮ የወሰዳችሁት ከሆነ አሁን አዳዲስ የ pneumonia vaccine ኖች መጥተዋል። ስለዚህ ሐኪማችሁን መጠየቅ ትችላላችሁ። የወሰድኩት vaccine የአሁን ነው ወይንስ ሌላ ያስፈልገኛል ብሎ መጠየቁም ይረዳል። ሌላው ደግሞ tetanus፣ ያው ሁላችንም tetanus እናውቃለን። DTaP የሚባል ነው። ለ diphtheria፣ ለ tetanus እንደዚህ አንድ ላይ የሚሰጥ ነው እና በየ10 ዓመቱ መውሰድ ያስፈልገናል። እኔ አሁን እንዳልኩት ቅድም አንዳንድ ጊዜ ሐኪሞችም ላያውቁት ይችላሉ፣ ግን እናንተ ያስፈልገን ይሆናል ወይ ብላችሁ ጠይቁ። Next time ስትሄዱ ይሄንን shot up to date ነን ወይ ብላችሁ ብትጠይቁ ጥሩ ይመስለኛል። ሌላው ደግሞ ይሄ varicella የሚባለው ነው ወይም shingles። ይሄ ደግሞ ድሮ chicken pox ሲይዘን ቫይረሱ ሰውነታችን ውስጥ አለ እና ያው ዝም ብሎ dormant ሆኖ ይቆያል።
እና ግን የሰውነታችን እየደከመ ሲሄድ ወይንም የሆነ ሕክምና ከወሰድን ወይ surgery ካረግን በኋላ አቅማችን ደከም ሲል ይሄ activated የሆነና ቫይረሱ ነፍስ ይዘራና ወጥቶ ቆዳችን ላይ shingles የሚባለውን ያመጣል። ምንድነው shingles? በጣም ቀይ የሆነና በጣም ያቃጥለናል። ከዛ ከትንሽ ቀን በኋላ ደግሞ ትንሽ እንደ ውሃ የቋጠረ ነገር ይወጣብናል እና በጣም ነው የሚያመው። አንዳንድ ሰው ላይ እንደውም አይኑ ላይ ከወጣ፣ አይናችን ላይ ከወጣ እውር ሁሉ እንሆናለን። ስለዚህ ይሄ shingles vaccine በጣም ያስፈልጋል። እኔ ለምሳሌ surgery አድርጌ አንድ ጊዜ መጣብኝ shingles፣ አላወቅኩም። በጣም ቆዳዬ ቀይ ሆኖ ሲያቃጥለኝ ከትንሽ ቀን በኋላ ነው በሚቀጥለው ቀን ወጣ እንትኑ ይሄ vesicle ኡ ወጣ። የሐኪሜ ጋር ደውዬ የቫይረስ medication ለ10 ቀን ተሰጠኝ። ከትንሽ ጊዜ በኋላ ደግሞ እንትን ወሰድኩ፣ vaccination ወሰድኩ። እና shingles ቢይዛችሁም እንደገና vaccine ኑን መውሰድ አለባችሁ። Shingles መያዙ ብቻ protective አይሆንም። እና አንዳንድ ጊዜ ደግሞ አንዳንድ ሰው የተለያየ vaccination ያስፈልገዋል። እሱ ከሐኪማችሁ ጋር ተመካክራችሁ ሐኪማችሁ የሚላችሁ መስማት ነው። ሁሉም ሰው አንድ አይደለም። እና ይሄ እንግዲህ ለማጠቃለል almost ያህል ነው። ዋናው ነገር checkup ያስፈልጋል። ሐኪማችሁን በየስንት ጊዜ ነው መምጣት ያለብኝ ማለት፣ ክብደታችሁ ደግሞ ይሄ ጥሩ ክብደት ነው ወይ ያለኝ፣ መቀነስ አለብኝ ወይ፣ የጡት ኤክስሬ ያስፈልገኛል ወይ ማለት ሁሉ ያስፈልጋል። ደግሞ ለሴቶች ከሆነ ደግሞ የማህፀን ካንሰር አርጌ አላውቅም ያስፈልገኛል፣ ለአንጀት ካንሰር። እና ይሄ ሁሉ ምንድን ነው፣ እናንተ የራሳችሁ ጤና ኃላፊዎች እናንተ ናችሁ። አንዳንድ ጊዜ ሐኪሞች ሊዘናጉ ሊረሱ ይችላሉ። ስለዚህ ማስታወስ ጥሩ ነው እና ይሄንን ሁሉ ብትጠይቁ በጣም ይረዳል። በጊዜ ዋና ነገር preventive care ማለት በጊዜ በሽታው ታውቆ ካለባችሁ ሕክምና፣ አንዳንድ ደግሞ እንዳይዛችሁ መጠንቀቅ ነው። ይሄ ነው really preventive care ማለት እና በጣም አስፈላጊ ነው። ምንድነው የሚባለው በሀገራችን፣ ታሞ ምናምን ከማለት በጊዜ መጠንቀቅ የሚባል ነገር አለ አይደል? ስለዚህ በጊዜ መመርመሩ በጣም ጠቃሚ ነው። እና ይሄም ያው really basically እሱኑ ነው የሚለው፣ ኮለስትሮል ምን ያህል ነው፣ የደሜ ግፊት እንዴት ጥሩ ነው ወይ፣ ምን ማድረግ አለብኝ እያላችሁ። ደግሞ ሌላው ምንድነው፣ በሴቶች ላይ bone density የሚባል test ቢደረግ ጥሩ ነው። በተለይ 65 ዓመት በላይ የሆነን ሴቶች፣ ምክንያቱም አጥንታችን ሊሳሳ ይችላል። አጥንታችን ከሳሳ ደግሞ የመሰበር እድሉ ከፍ እያለ ይሄዳል። ስለዚህ እሱን test ብታደረጉ ሐኪማችሁ ወይም የምትወስዱትን መድኃኒት ያዝላችኋል፣ ወይ ካልሲየም ወይንም ሌሎች ነገሮች የሚሰጡ አሉ። አሁን እሱን ሁሉ ትወስዳላችሁ። ምክንያቱም እንደምታውቁት እድሜያችን እየገፋ ሲሄድ የመውደቅ chance ኣችን ከፍ ይላል እና ከወደቅን የመሰበር ደግሞ አጥንታችን ስስ ከሆነ የመሰበር chance ኣችን ወይም እድሉ ከፍ ስለሚል bone density ማወቅ በጣም ጥሩ ነው እና እሱን ሁሉ በመጠየቅ ራሳችሁን ጠብቁ። Preventive care ኡን እንግዲህ በተቻለ አሁን እንግዲህ ተስፋ አደርጋለሁ ትንሽ convince እንዳረኳችሁ እንደሚያስፈልግ። እና ያው ለመጨረሻ ያህል preventive care ወይንም መከላከል በ annual checkup፣ cancer screening በማድረግ፣ ክብደታችንን በማስተካከል፣ ምግባችንን በመቆጣጠር፣ exercise በማድረግ፣ ማጨስ በማቆም፣ በዚህ በዚህ ሁሉ ህይወታችንን ጥሩ እድሜ እንዲኖረን፣ ጤና ያለን እድሜ እንዲኖረን ይረዳናል። እና ይህንን አድርጎ ብዙ ብዙ ኢንሹራንሶች cover ያደርጋሉ እነኝህን test ኦች። እና አንዳንዴ ደግሞ cover ካልተደረገ ችግር ካላቸው አንዳንድ Ethiopian community ለምሳሌ የ mammogram የጡት test ያደርጋሉ በተወሰነ ጊዜ። እዛም ደውላችሁ ማነጋገር ድንገት ካለ ብላችሁ መጠየቅ ወይም የሚመጣበትን ጊዜም ሊያማክሯችሁ ይችላሉ። እና እንግዲህ ይሄንን ነው ማለት የምፈልገው። በጣም እግዜር ይስጥልኝ ጊዜ ወስዳችሁ ስላዳመጣችሁኝ። እና ጥያቄ ካላችሁ እንግዲህ ዛሬም ጠይቁኝ፣ ዛሬም ካልቻላችሁ ለነ ጸጋ ወይንም ለሳሌም ጥያቄያችሁን ወይም ለሂሩት ብታቀርቡ እነሱ ይነግሩኝና መልስ እሰጣለሁኝ። በጣም እግዜር ይስጥልኝ እና መልካም ምሽት። Thank you.